ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እንኳን ለ2017 የኢትዮጵያ አዲሱ ዓመት አደረሳችሁ፣ እንኳን አደረሰን። አዲሱ ዓመት የሰላም፣ የብልጽግና፣ አብሮ የመስራት፣ የፍቅር ጊዜ ይሁንልን። አሜን። አዲስ ዓመት ሲመጣ ብዙ ነገር ይደረጋል። ብዙ እቅዶች ይታቀዳሉ። ብዙ ስራዎች ሊሰሩ መሰረት ይጣላሉ። እኔ ዛሬ የመጣሁት ስለ አዲሱ ዓመት ትንሽ ነገር ለማለት ነው። እኔም በቤቴ አቅዳለሁ። አዲስ ዓመት ሲመጣ ለአዲሱ ዓመት የሚሰሩ ስራዎችን፣ የተለያዩ እቅዶችን ሁላችንም እናቅዳለን። በየዓመቱ የለውጥ ዓመት ብለን እንላለን። ጥቅሶችን እንለጥፋለን፣ ግን አንለወጥም። ለውጥ የሚመጣው ግን በአእምሮ መለወጥ ውስጥ፣ በአእምሮ መታደስ ውስጥ እንጂ አመቱ የለውጥ አመት ነው፣ አመቱ የሽግግር አመት ነው ብለን ስላወጅን አይደለም። አመት ይቀየራል። አመት አዲስ አመት ነው የምንለው በራሱ ጊዜ አዲስ ነገርን ይዞ አይመጣም። የቁጥር ለውጥ የሰው ለውጥን፣ በሰው ህይወት ላይ የሚመጣ ለውጥን አያመጣም። 2016 ቁጥር ነበረ። 2017 ሌላ ቁጥር ነው። 2016 ላይ ያልነበረ አዲስ ነገር በ2017 ይመጣል ብለን የምንጠብቅ ከሆነ ቁጥሩ ስለተቀየረ የሚመጣ ምንም ነገር የለም። ስለዚህ ከቁጥሩ መቀየር ጋራ የኛ የአመለካከት፣ የአስተሳሰብ፣ የስራ ሁኔታ ለውጥ መኖር አለበት ብዬ አምናለሁ። እኛ ስንለወጥ ነው ነገሮችን መለወጥ የምንችለው። እኛ ሳንለወጥ በአመለካከትም በአሰራር ሂደትም በተመሳሳይ ቦታ ላይ ሆነን ለውጥን የምንጠብቅ ከሆነ የሚጠበቀው ለውጥ አይመጣም። የብዙዎቻችን ችግር ነው ብዬ የማስበው አዲስ ዓመት ሲመጣ በስሜት ብዙ አይነት እቅዶችን እናቅዳለን። ተግባራዊነቱን ደግሞ አንከታተልም። ልክ ዓመቱ ሲጠናቀቅ መልሰን ስናየው ያልተሰሩ ብዙ ስራዎች ይገኛሉ። ስለዚህ እቅድ ማቀድ መልካም ነው። የታቀደውን እቅድ ደግሞ ተግባራዊ ማድረግ ከእያንዳንዱ እቅዱን ካስቀመጠው ግለሰብ የሚጠበቅ ተግባር ይሆናል ማለት ነው። ስለዚህም አመቱ ሲለወጥ አብረን እንድንለወጥ፣ የአመለካከት ለውጥ እንድናመጣ፣ የአሰራር ለውጥ እንድናመጣ፣ የአስተሳሰብ ለውጥ እንድናመጣ እግዚአብሔር ይርዳን። ስኬት ያለው በአእምሮ መለወጥ ውስጥ ነው። የእያንዳንዱ ሰው ስኬት ያለው፣ የእያንዳንዱ ሰው በረከት ያለው በመለወጡ ሂደት ውስጥ ነው። ስኬታማ ብለን የምንላቸው ሰዎችን ቀርበን ብንጠይቃቸውም ጠንካራ የስራ ባህል እንዳላቸው፣ የሚጸልዩ እንደሆኑ ይነግሩናል። ስለዚህም የእነዚህን ውጤታማ ሰዎችን ልምድ ወስደን እኛም ደግሞ በሕይወታችን ላይ ውጤት እንዲመጣ፣ ለውጥ እንዲመጣ የምንፈልግ ከሆነ ከእግዚአብሔር ጋር አብረን ተባብረን እግዚአብሔር በሚፈልገው መንገድ እንድንሰራ እግዚአብሔር ይፈልጋል። ስለ ለውጥ የእግዚአብሔር ቃል ምን ይላል? መዝሙር 128 ከቁጥር 1 እስከ 5 ያለውን አነባለሁ። እዚህ ክፍል ላይ ያለውን የእግዚአብሔርን ቃል ሀሳብ አብረን እናያለን። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። ምን የሚያደርጉ? እግዚአብሔርን የሚፈሩ፣ እግዚአብሔርን የሚፈሩ ሁሉ፣ ስንቱም ሁሉ፣ በመንገዶቹም የሚሄዱ። እግዚአብሔርን መፍራት አንዱና የመጀመሪያውም ከኛ የሚጠበቅ ነው። ስኬታማ መሆን ትፈልጋለህ? ስኬታማ መሆን ትፈልጊያለሽ? እግዚአብሔርን ፍሪ። እግዚአብሔርን እንፍራ። እግዚአብሔርን በመፍራት በመንገዱም እንሄድ። እንደነዚህ አይነት ሰዎች፣ እግዚአብሔርን የሚፈሩ ሰዎች ምስጉኖች ናቸው ይላል የእግዚአብሔር ቃል። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። እግዚአብሔርን የሚፈሩም በመንገዱም የሚሄዱ ሰዎች የድካማቸውን ፍሬ ይበላሉ። እግዚአብሔርን የሚፈሩ ሰዎች የሚሰሩ፣ ጠንካራ የስራ ባህል ያላቸው ምስጉኖች ናቸው። ስለዚህም እግዚአብሔርን እንፍራ፣ በመንገዱ እንሂድ፣ በእግዚአብሔር ፈቃድ እንመራ፣ የድካማችንን ዋጋ እንበላለን። ዛሬ ዛሬ እቅዶችን ከማቀድ ያለፈ እግዚአብሔር ተአምርን እንደሚያደርግ ተቀምጦ ከመጠበቅ ያለፈ ብዙ ትጋት ያለበትን የአሰራር ስልትን አላይም እኔ በራሴ። ስለዚህ ዛሬ አዲስ ኪዳን ላይ ነው ያለነው። መና ከሰማይ አይዘንብልንም። የመና ዘመን አይደለም። የትኛውም ሰው መባረክን የሚፈልግ ሰው በጥረቱ በእግዚአብሔር ፈቃድ ውስጥ እየተመላለሰ በጸሎት እየተጋ ጠንካራ የስራ ባህል እንዲኖረው እግዚአብሔር ይፈልጋል። ስለዚህ በመንገዱ የሚሄዱ እግዚአብሔርን የሚፈሩ ሰዎች ብሩካን እንደሆኑ እዚህ ክፍል ላይ ይናገራል። ሚስት በቤት እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንግዲህ ይባረካል ይላል። እግዚአብሔርን የሚፈራ ሰው፣ በእግዚአብሔር መንገድ የሚሄድ ሰው፣ የእግዚአብሔርን ፈቃድ የሚፈጽም ሰው እንዲህ አይነት በረከት እንዳለው የእግዚአብሔር ቃል ይናገራል። በቤቱ የተባረከ ነው። ሚስቱ የተባረከች ናት። ልጆቹ የተባረኩ ናቸው። እግዚአብሔርን የሚፈራ ቤተሰብ የተባረከ ቤተሰብ ነው። ስለዚህ በዚህ መሰረት እንድንሰራ የእግዚአብሔር ቃል ይመክረናል። እማንሰራ ከሆነ፣ ስንፍና የሚይዘን ከሆነ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 4 ላይ እንደምናየው ስንፍና ገዳይ ነው። እንደዚህ ይላል፣ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። ባለጠጋ መሆን እንፈልጋለን። ነገር ግን ደግሞ እንደሚፈለገው በሚፈለገው ልክ ሄደን አንሰራም። ሰው የድካሙን ነው የሚበላው። በብዙ የሚደክም በብዙ ያጭዳል። ሰው የዘራውን ያጭዳል። ሰው የደከመበትን ያገኛል። በእግዚአብሔር ፈቃድ ውስጥ ሲመላለስ እግዚአብሔር የሰውን ድካም ይባርካል። ስለዚህም ታካቾች አንሁን። ከማቀድ ያለፈን የታቀደውን እቅድ እየገመገምን በትጋት የምንሰራበት ዓመት ይሁንልን። ሌላው በድካም የሚዘራ ልምላሜን እንደሚያመጣ በምሳሌ ምዕራፍ 14 ቁጥር 23 ላይ እንደዚህ ይላል፣ በድካም ሁሉ ልምላሜ ይገኛል። በድካም ሁሉ ልምላሜ ይገኛል። ብዙ ነገር በሚናገር ከንፈር ግን ድህነት ብቻ አለ። በድካም ውስጥ ልምላሜ አለ። ሳይሰራ ብዙ ነገርን የሚናገር አንደበት ደግሞ ድህነትን እንደሚያመጣ የእግዚአብሔር ቃል በዚህ ክፍል ላይ ይናገራል። ምሳሌ ምዕራፍ 14 ቁጥር 23፣ በድካም ሁሉ ልምላሜ ይገኛል፣ ብዙ ነገር በሚናገር ከንፈር ግን ድህነት አለ። ስለዚህ ብዙ ነገር ከመናገር ያለፈ ብዙ ስራን እንድንሰራ እግዚአብሔር ይፈልጋል። ብዙ ስራን የምንሰራ ከሆነ፣ ዘመንን የምንዋጅ ከሆነ፣ መጽሐፍ ቅዱስ ሲናገር ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። እያንዳንዱ ቀን በራሱ መልካም አይደለም፣ ክፉ ነው። እኛ ነን የምንዋጀው። እነዚህ ክፉ ቀናት ተጠራቅመው ዘመንን ይሆናሉ። ስለዚህ ዘመንን ዋጁ ተብለን እግዚአብሔር ቃል በቅዱስ ቃሉ ይነግረናል። ስለዚህም ዘመኑን እየዋጀን እንደሚገባው በእግዚአብሔር ፈቃድ ውስጥ በእግዚአብሔር ዓላማ ውስጥ እየተመላለስን የታቀደልንን የዘላለም እቅድ እስክንደርስበት ድረስ በዚህ ምድር ላይ ተግተን እንድንሰራ እግዚአብሔር ይፈልጋል። ስለዚህ ተግተን እንስራ። የታቀደው እቅድ በለውጥ እንዲመጣ፣ በእኛ ላይ በዘመናችን ላይ ለውጥ እንዲመጣ እግዚአብሔር ከኛ ይፈልጋልና እንስራ፣ ተግተን እንስራ። ዘመኑ የበረከት ዘመን ይሁን፣ የውጤታማነት ዘመን ይሁን። 2017 ሰርተን የምናገኝበት፣ ደክመን የምናመርትበት፣ አምርተን ደግሞ የምንደሰትበት፣ ለሀገር የምንተርፍበት ጊዜ ይሁንልን። እግዚአብሔር ይባርካችሁ። ዘላለማችሁ በኢየሱስ ስም የተባረከ ይሁን። ሻሎም ሻሎም።